ሰላም፣ እንዴት ናችሁ ውድ ጓደኞቼ? ሁላችሁም ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በጣም በጣም ከሚባለው ማለት ከሌላ ቀን በላይ በጣም ተሰምቶኝ ነው የመጣሁት። ያው እኔ እግዚአብሔር ይመስገን የኢትዮጵያ ቤተሰቦቼ ጋር ነው ያለሁት። ስደት ላይ ያሉት እህቶቼ የምሰማው የማየው ነገሮች በጣም ውስጤን ስላሳመመኝ ነው ዛሬ ልናገር የመጣሁት ማለት ነው። ይህ መንግስት፣ የኢትዮጵያ መንግስት ማለት ነው፣ ያው አሁን ያለውን ሁኔታ አመቻችቶ ወደ ሀገር ቤት እንዲገቡ ካደረገ የተባለበትን ነገሮች ነው መናገር የምፈልገው። እኔ በጣም የሚገርመኝ ምንድን ነው፣ ምክንያቱም እኔ ስደትን ኖሬዋለሁ፣ አውቀዋለሁ እንዴት እንደሆነ ማለት ነው። ይሄንን ውሳኔ ወስኖ ወደ ኢትዮጵያ እንዲገቡ ይሄን ሁሉ ብር የወሰነው አካል ነው እኔ በጣም ማለቴ ልናገር የምፈልገው ማለት ነው። እኔ ቤሩት ላይ ስኖር ደሞዝ ሲከፈል 150 ዶላር ነው የወር ክፍያቸው እንኳን ማለት ነው። ከየት አምጥቶ በየትኛው አቅማቸው ነው 600 ምናምን ዶላር የተባለው? በየትኛው አቅማቸው ነው? ሌላው ሲቀጥል ማለት ነው፣ አረብ ሀገር ሄደው ልክ በ3 ወሩ በ4 ወሩ ኮሮና ገብቶ ቢሆንስ ኖሮ እነዚህ ሴቶች እንዴት ሆኖ ነው ወደ ሀገር ቤት የሚገቡት? ጠፍቶ የሚሰሩ ሴቶች እኮ አብዛኞቻቸው ስራ የሚሰሩት ሰው ቤት እየተመላለሱ ነው። አሁን ያም ቆሟል። በምን ብር ነው ወደ ኢትዮጵያ የሚመጡት? በምን ገንዘብ ነው ሆዳቸውን ራሱ የሚሞሉት? እኔ እኮ መንግስት እንዴት ነው ለዜጋው እንደ የሚያስበው? እንዴት ሆኖ ነው እያሰባችሁት ያላችሁት? እኔ እውነቴን ነው የምላችሁ። ምክንያቱም ሀገር ቤት ነው ያለሁት። እኔ ምንም ነገር ቢፈጠር ምን አገባኝ ማለት እችላለሁ። ግን ደግሞ እዛ ጋር ያሉት እህቶቼ ናቸው። ኤምባሲ እንኳን እርዳታ የማይሰጣቸው እህቶቼ፣ ምስኪን እህቶች ነው ያሉት። እውነቴን ነው የምላችሁ። አረብ አውጥቶ እየጣላቸው ከነ ፓስፖርታቸው መንገድ ላይ እየተሰቃዩ ያሉ ስንቶች ናቸው። እነሱ በምንድን ነው የሚመጡት? እንዲህ አንድ ነገር እኮ ከመወሰናችን በፊት ወይ ከማድረጋችን በፊት ያ ነገሮች ስንቶችን ነው ማድረግ የሚችሉት ብለን ማሰብ መቻል አለብን። በዚህ ሰዓት ላይ በጣም ብዙ ሰዎች በተቸገሩበት ሰዓት ላይ፣ በጣም ብዙ ሰዎች ይህ በሽታ ባስጨነቃቸው ሰዓት ላይ፣ ወደ ሀገር ቤት መግባት የሚፈልጉ ስንት ዜጎች ባሉበት ሰዓት ላይ ይሄ ሁሉ ገንዘብ መወሰኑ ለምን ተፈለገ? የእውነቴን ነው የምላችሁ። ማቆያም 14 ቀን ሲቆዩ ገንዘብ አውጥቶ ነው የሚቆዩት አይደል እንዴ? የሌላቸውስ እንዴት ነው የሚሆኑት? ብር የሌላቸው ምንድን ነው የሚሆኑት? ይሄንን ውሳኔ ስትወስኑ የመንግስት አካላቶች ለምንድን ነው ትኩረት የማሰጡት? ለምንድን ነው ትንሽ እንኳን ራቅ አድርጋችሁ የማታስቡት? ብር የሌላቸው እንዴት ይሆናሉ ብላችሁ አታስቡም እንዴ? አብዛኛው እኮ አረብ ሀገር ያለው ሰው የድሃ ቤተሰብ ልጅ ነው። እውነቴን ነው የምላችሁ። ሀብታም ሆኖ አረብ ሀገር የሚሄድ አለ እንዴ? ማንም ሰው ቸግሮት ነው አረብ ሀገር የሚሄደው። ለችግሩ ለመወጫ ሲል ያለ እድሜዋ ሄዳ የምትቃጠለው እኮ ለችግሯ ስትል ነው እንጂ ደልቷትና ሞቋት አይደለም ሰው ቤት የምትቃጠለው። እና ታዲያ ደሞዛቸው የማይከፈላቸው ስንቶች አሉ? ስንቶች ናቸው አንድ አመት 2 አመት ሰርተው ደሞዛቸው ሳይከፈላቸው ሲቀር ራሳቸውን የሚሰቅሉት? በዛ ሰዓት እንኳን መንግስት አልደረሰልንም። ዛሬ በሽታ አለማችን ላይ በተጥለቀለቀበት ሰዓት ላይ እንኳን መንግስት ገንዘብን ነው ያስቀደሙ። ለምን ይሄ ይሆናል? ለምን ይሄንን ሁሉ ገንዘብ እንዴት አድርገው ነው ከፍሎ የሚመጡት እንዴ? እነዚህ ሴቶች እኮ ሲሰሩ ማለት ነው ገንዘብ ሲከፈላቸው ነው አይደል እንዴ በልተው ማደርም የሚችሉት፣ ራሳቸውንም ማሸነፍ የሚችሉት ገንዘብ የማይከፈላቸው። በዚህ ሰዓት ላይ ስንቶች ናቸው ስቃያቸውን የሚበሉት? የእውነቴን ነው የምላችሁ። እናንተ ቀርባችሁ እዛ የሚኖሩትን ሴቶች አንድ ባንድ ብታናግሯቸው እንባ እንጂ ደስታን አታገኙም። ምክንያቱም ሁሉም ስቃይ ላይ ስለሆነ ማለት ነው። ኧረ እባካችሁ የመንግስት አካላት፣ እውነቴን ነው የምላችሁ፣ ከምንም በላይ ሀገርን ለመምራት ከፈለግ፣ አንድ ሰው ሀገሩን ሲመራ፣ ሀገርን መምራት ከፈለገ ዜጋ ህይወት ሲኖር ነው፣ ሰው ሲኖር ነው ሀገርን መምራት የሚችለው እንጂ ሰው ሳይኖር ማንን ነው የምትመሩት? እስቲ ንገሩኝ። ጋራ ሸንተረሩ ወይንስ መሬቱ? ህብረተሰቡ እኮ ጤና ሲሆን ነው፣ ሰው ሲኖር ነው ሀገር የሚኖረው። እና እነዚህ እህቶቻችንም ዜጎች ናቸው። እውነቴን ነው የምላችሁ። በጣም በሚያሳዝን ሁኔታ ሰው ሀገር ላይ እየተቃጠሉ፣ ገንዘባቸው ሳይከፈላቸው ቀርተው በጣም እየተሰቃዩ፣ ከፎቅ ላይ እየተወረወሩ ከዚህ በፊት ስንት አይነት ነገር አይተናል። ኤምባሲ እያለ ማለት ነው። ግን ደግሞ የኢትዮጵያ ኤምባሲ በቤይሩት ላይ ያሉት ኤምባሲዎች በጣም ሲበዛ ሆዳደሮች ናቸው። ምክንያቱም ለዜጋቸው ሳይሆን ለሆዳቸው የሚቀመጡ ናቸው። አሁን ደግሞ መንግስት ባወጣው መንገድ እነዚህ ዜጎች ወደ ሀገር ቤት ይመለሱ ከተባለ ይሄ ሁሉ ገንዘብ ከየት ነው የሚያመጡት? እስቲ እናንተ ቆም ብላችሁ አንድ ነገር አስቡበት። ከዛ በኋላ ዜጋ እንዴት መመለስ እንዳለበትም ያኔ ትረዳላችሁ። የእውነቴን ነው የምላችሁ። ገንዘብ የሌላችሁስ ብላችሁ አስቡ። ገንዘብ የሌላችሁ ሰው ሀገር ላይ ነው የሚቀሩት? እንዴት ነው የሚሆኑት? እዛው ቀርተው እዛው ነው የሚቀሩት ማለት ነው። እንደዛ ነው። በጣም ነው እውነቴን ነው የምላችሁ። በጣም ነው ያዘንኩት። ምክንያቱም እዛ ያሉት እህቶቼ ናቸው። እውነት በደህና ቀን ወደ ሀገራቸው የተመለሱት በጣም እድለኞች ናቸው። በዚህ ሰዓት ላይ ግን እዛ ሰው ሀገር ላይ የሚጨነቁት እህቶቼ እግዚአብሔር ከእናንተ ጋር ይሁን። ከእግዚአብሔር በታች ምንም ነገር የለም። እውነቴን ነው የምላችሁ። እናም እግዚአብሔር ደጉን ዘመን እስከሚያመጣልን ድረስ ትዕግስት ይኖራችሁ። ከሰዎቹ ጋር አትነጋገሩ። የእውነቴን ነው የምላችሁ። ይሄም ቀን ያልፋል። እሺ፣ የማያልፍ ምንም ነገር የለም። መልካም ቀን ይሁንላችሁ። ቀጣይ ቪዲዮ እስከምንገናኝ ሰላም፣ ቻው።